እሺ ልጆች፣ ከእንግዴና ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ አሜን። ልጆች ከእንግዴ ጋር በነበረን ቆይታ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። በቀጣይነት የሚቀርብልን የኔታ ጦም ነው። የኔታ ጦም ዛሬ ስለ ክረምት ያስተምሩናል። ክረምት ምንድን ነው የሚለውን አብረን እንከታተል።
እሺ እስቲ እናማትባለን መጀመሪያ። እሺ እንደተለመደው በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ደግሞም ታዳጊዎች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እሺ እስቲ ቤት ያሉትን ልጆች እንደምን ሰነበታችሁ በሏቸው። አዎ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደል? እናንተም ቤት ብትሆኑ ምንድን ነው የምትሉት? አዎ ሰላምታ ለዚህ ነው። አሁን hi የሚል ሰው እግዚአብሔር ይመስገን ለመባል ይመቻል። ዋናው የሰላምታ ጥቅሙ እግዚአብሔር ይመስገን ማስባሉ ነው። እሺ ደህና ዋልክ ስትባሉ በሰላም ያዋለኝ ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ይመስገን የምንለው ለዛ ነውና ለዚህ ያደረሰን እግዚአብሔር አሁንም የተመሰገነ ይሁን። ዛሬ እንግዲህ ደግሞ ያዘጋጀሁላችሁ ትምህርት ስለ ክረምት ነው። ስለምን? ስለ ክረምት። ክረምት ታውቃላችሁ አይደል? አሁን ያለንበት ጊዜ ምን ይባላል? ክረምት ይባላል። ግን ክረምትን ከመጀመራችን በፊት ባጭር ባጭሩ ስለሆነ በዓመት ውስጥ እንዴት እንዴት ወቅቶች እንደሚከፋፈሉ፣ እነዚያ ወቅቶች ደግሞ ስያሜያቸው ምን እንደሚባል፣ ከመቼ እስከ መቼ እንደሆኑ ልብ አድርጉ። ከዚያ መጨረሻ ላይ ከነዚያ ውስጥ አንዱ ክረምት ነው። ክረምት ደግሞ በውስጡ ምን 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 ይባላል የሚለውን እንማርና እንጨርሳለን። ዝግጁ ናችሁ? ስለምንድን ነው የምንማረው? ስለ ክረምት። እሺ፣ አሁን በቤተ ክርስቲያናችን ትምህርት መሰረት በዓመት ውስጥ አራት ወቅቶች አሉ። ስንት ወቅቶች አሉ? አራት ወቅቶች አሉ። እሺ፣ ዓመቱ ስንት ወር ነው? 12 ወር አይደል? 12ን ለአራት ስናካፍለው ስንት ስንት ይደርሳል? ሶስት ሶስት አይደል? ስለዚህ ሶስት ሶስት አንዱ ወቅት ስንት ጊዜ ይይዛል? ሶስት ጊዜ። ወይም ትንሽ ደግሞ ጳጉሜ የምትተርፋለች አይደል? እሷን ስናከፋፍላት አንዱ ወቅት 91 ቀን፣ አንዱ ወቅት 91 ቀን፣ ደግሞ ሌላውም 91 የቀረውም 91። እሺ 91 91 91 ቀን እየተካፈሉ አራቱ ወቅቶች እየተፈራረቁ ዓመቱን ይጨርሳሉ። እነዚህ ወቅቶች ማን ማን ናቸው ካላችሁ ልንገራችሁ። እሺ የመጀመሪያው መጸው ይባላል። ማን አልኳችሁ? መጸው። አዎ መጸው ይባላል። ወይም ደግሞ መኸር። እስቲ መኸር በሉ። አዎ መጸው ወይም መኸር። መጸው ወይም መኸር የሚባለው ከመስከረም 26 ጀምሮ እስከ ታህሳስ 25። አሁን የምነግራችሁ ሁሉ ሲጀምር 26 ብሎ ነው የሚጀምረው፣ ሲጨርስ 25 ብሎ ነው። ይሄ በቃ እንዳይጠፋባችሁ ያዙ። ግን ወሮቹ ይለዋወጣሉ። መጸው ወይም መኸር ከመቼ ጀምሮ ነው? ከመስከረም 6 እስከ ታህሳስ 25። ይሄ የመጀመሪያው ወቅት ነው። እሺ ሁሉም የየራሱ ትምህርት አለው። እኔ ግን ዛሬ ትኩረቴ የት ላይ ነው? ክረምት ላይ ነው። ግን ስምስማቸውን ያዙ። መጸው መኸር ከመስከረም 26 እስከ ታህሳስ 25። ሁለተኛው ሐጋይ ወይም በጋ ይባላል። እስቲ ሐጋይ በሉ። ወይም ደግሞ በጋ ይባላል። ይሄ ደግሞ የሚጀምረው ከስንት ነው? ከታህሳስ 26 አይደል? 25 አይደል ያቆምነው? ከታህሳስ 26 እስከ መጋቢት 25። ከታህሳስ 26 ከመጋቢት 25 ምን ይባላል? በጋ ወይም ሐጋይ። ሁለት ሁለት ቀረን አይደል? ሶስተኛው ደግሞ ከመጋቢት 26 የሚጀምር ደግሞ አለ። ይሄ ደግሞ ማን ይባላል? ማን ይባላል? በልግ ወይም ደግሞ በሌላ አጠራሩ ጸደይ። ጸደይ በሉ እስቲ። አዎ ጸደይ፣ በልግ ወደ ክረምቱ ማግቢያ ነው ይሄ ጊዜ ግን ሙቀቱም ያይላል። እሺ ዝርዝር ውስጥ አሁን ያልገባሁት እንጂ ብዘረዝር ብዙ ነገሮች አሉ በውስጡ። እናንተም እኮ በትምህርት ቤት ትማራላችሁ አይደል? ግን ትምህርቱ ቤተ ክርስቲያን ውስጥ ሲሆን እነዚህ ወቅቶች ለምን ተሰየሙ፣ በወቅቶች ውስጥ ምን ማድረግ አለብን የሚለው ማስታወስ ነው እንጂ ትምህርት ቤት ልትማሩ ትችላላችሁ። በተለይ ኢትዮጵያውያን ውስጥ ለሆናችሁ፣ ኢትዮጵያ ውስጥ ለሆናችሁ እነዚህ ወቅቶች አሁን በጠቀስኩት ጊዜ ይሄዳሉ። በሌላው ዓለምም ያለው ወቅቱ ሊለያይ ይችላል እንጂ እነዚህ ወቅቶች ይፈራረቃሉ። ግን ኢትዮጵያ ያለ ክረምትና ሌላ ቦታ ያለ ክረምት ሊለያይ ይችላል። አሁን ጥጥ የሚመስል በረዶ አለ አይደል የሚዘንብ ውጭ ሀገር ላይ፣ አሁን እኛ ሀገር ጋር እንደዚያ የለም። ስለዚህ ለተክሎች እንዲስማማ ሆኖ ወይም ደግሞ ፍሬ ፍሬ የሚመስሉ በረዶ ነገሮች ሊዘንቡ ይችላሉ። ሊለያይ ይችላል ወቅቱ። አሁን እኛ ግን ኢትዮጵያውያንንና ኢትዮጵያ ውስጥ ስላለው ነገር ነው የምንነጋገረው። ስለዚህ አሁን በደረስኩበት መሰረት ከመጋቢት 26 ጀምሮ እስከ ሰኔ 25 ድረስ ያለው ምን ይባላል? አሁን ነግራችሁኝ። በልግ ወይም ደግሞ ጸደይ። አሁን አንድ ቀረ የመጨረሻው ከሰኔ 26 እስከ መስከረም 25 ድረስ ያለው ምን ይባላል? ክረምት ይባላል። ክረምት ይባላል። አሁን ዋና ትኩረታችን ክረምት ላይ አይደል? እነዚህን ግን እንዳትረሱ። አንዴን ከልስ እሺ፣ የመጀመሪያው ማን ነው? መኸር ወይም ደግሞ በመ ነው የሚጀምረው ሁለቱም፣ መኸር ወይም መጸው። አያችሁ ሳስታውሳችሁ፣ መኸር ወይም መጸው። እሺ፣ ሁለተኛው ሁለቱም ደግሞ ጋጋ አለው መሃሉ ላይ ሀጋይ ወይም ደግሞ በጋ። አያችሁ ያኛው መመ ነው፣ ይሄ ደግሞ ጋጋ የሚላለው አይደል? እሺ፣ ሀጋይ ወይም በጋ። ሶስተኛው በልግ ወይም ጸደይ። እሺ፣ አራተኛው ክረምት ይባላል። በጣም ጥሩ እንዳትረሱ ይሄን። እሺ፣ ስለዚህ ክረምት ከሰኔ 26 ይጀምራል። አሁን ያለንበት ወቅት ምንድን ነው? ሰኔ ውስጥ ነን አይደል? ስለዚህ አሁን ያለንበት ወቅት እንደ ኢትዮጵያውያን አቆጣጠር ምን ወቅት ነው ማለት ነው? ክረምት ወቅት ነው። ክረምት ወቅት ነው። እሺ፣ ስለዚህ የክረምት ወቅት መጀመሪያ ከሰኔ 26 ጀምራችሁ እስከ ሐምሌ 29 ድረስ ያለው ወቅት ደግሞ ለብቻ ስትቆረጥ በዓተ ክረምት ይባላል። ምን ይባላል? አዎ በዓት መግባት ማለት የክረምት መግቢያ። መጽሐፍ ስትሉ አሁን ስታነቡ መግቢያ አለው አይደል? አዎ ልክ ክረምትም እንደዛው መግቢያ። በዚህ ጊዜ ምን ይሆናል መሰላችሁ? ክረምት ማለት ራሱ ነጎድጓድ፣ ዝናብ፣ መብረቅ፣ ደመና እነዚህ ሁሉ የሚበዙበት ጊዜ ነው። እነዚህ ሁሉ ጠል የሚበዙበት ጊዜ ነው። ስለዚህ የክረምት መግቢያ ወቅት ላይ እነዚህ ነገሮች ሁሉ ተሰብስበው ይመጣሉ፣ ይከማቻሉ። ውሃ ከአራቱ ባህሪያተ ስጋ እሳት፣ ነፋስ፣ ውሃና መሬት አሉ አይደል? ከነዚህ ውስጥ በዋነኝነት ውሃ የሚያይልበት ጊዜ ነው። ንፋስን ግን አስከትሎ ይመጣል። ሁለቱም እርጥብ ነገር ነው የሚረጩት አይደል? ውሃም እርጥብ ነው አይደል? ንፋስም ይቀዘቅዛል አይደል? ስለዚህ እርጥብ የሆኑት ባህሪያት የሚያይሉበት ጊዜ ነው። በደንብ አዳምጡኝ እሺ። ከባድ የመሰለ ትምህርት በቀላሉ ሲነገር ቶሎ ይገባል። እሺ። ስለዚህ ውሃ የሚሰለጥንበት ነው። ውሃ በነገራችን ላይ መቼ ነው የተፈጠረው? እሁድ። ጎበዝ። አራቱ ባህሪያተ ስጋ የተፈጠሩት መቼ ነው? እሁድ ነው አይደል? እሁድ ፈጠረው። ግን ሰኞ ዕለት ውቅያኖስ ጠፈር፣ ሐኖስ እያለ ጌታችን እና በምድር ዙሪያ ያለውን ውሃ አድርጎ እግዚአብሔር ለአራት ከፍሎታል። ውሃን ግን የፈጠረው እሁድ ቀን ነው። ያ የእሁድ ቀን ፍጥረት በምድር ላይ ሰፊውን ቦታ የሚይዘው የበለጠ የሚያይልበት ነው። ግን ከምድር ያለው ውሃ ብቻ ሳይሆን ከሰማይ እንደ ደመና እየተቋጠረ የሚወርድ ዝናብ የሚገንበት ጊዜ ነው። ስለዚህ በኢትዮጵያውያን አቆጣጠር ኃይለኛ ኃይለኛ ዝናብ የሚዘንብበት ጊዜ ከሰኔ 26 እስከ ሐምሌ 29 ያለው ጊዜ ነው። ይሄ ስሙ ማን ይባላል? በዓተ የክረምት መግቢያ ማለት ነው።
አሁን ይሄን ማወቅ ለምን ይጠቅማል መሰላችሁ? ደመናዎች በሰማይ ላይ ውሃ እንዲይዙ አርገህ የምትቋጥራቸው፣ ምድሪቱ ደግሞ እንድትጠግብ የምታረጋት፣ ከጠገበች ደግሞ ዘር እንድትሰጥ የምታረጋት አንተ ነህ። ስለዚህ እግዚአብሔር ወይ ለዚህ ወቅትም ለሌላኛው ወቅትም ምስጋና ላንተ ይገባሃል እንድንል ነው ክረምት። ገብቷችኋል? ግልጽ ነው። ዝም ብሎ አየሩ ተቀየረ፣ ዝናብ ዘነበ፣ ነጎድጓድ ሆነ፣ መብረቅ ብልጭ አለ ብቻ ማለት ሳይሆን እነዚህን ሁሉ በወቅቱ ጊዜውን ጠብቆ እንዲመጡ የሚያደርጋቸው ማን ነው? እግዚአብሔር እንድናመሰግን ነው። ስለዚህ በበዓተ ክረምት ጊዜ ደመናዎች ይበዛሉ። አሁን በበጋ ጊዜ ስታዩ ሰማዩ ሰማያዊ ይሆናል አይደል? አልፎ አልፎ ብቻ ትንንሽ ደመና ታያላችሁ አይደል? በክረምት ጊዜስ ሰማያዊ የሚባል ነገር ይታያል እንዴ? አይ እንደው ጠዋት ብርሃን ቢመስልም እንኳን ግን ደመና ብዙ ስለሆነ ተገጣጥመው ተገጣጥመው ደመናዎቹ ሰማዩ ሁሉ በደመና ይሞላል። በደመና ተሞላ ማለት ደመና ምን ያረግዛል? ውሃ፣ ዝናብ። ግልጽ ነው። ስለዚህ ደመናዎች የሚበዙበት ጊዜ ነው። ደመና ከበዛ ዝናብ አለ። ዝናብ ከዘነበ ደግሞ ምድሪቱ ልክ እናንተ አሁን ውሃ ጠማኝ ትላላችሁ። ውሃ አንስቼ ብሰጣችሁ ግጥም አድርጋችሁ ትጠጣላችሁ። ከዛ ምን ትላላችሁ? እሰይ አለች እሷ። እሺ ሌላስ? ተመስገን። ሌላስ? እግዚአብሔር ይመስገን። ሌላስ? እግዚአብሔር ይስጥልኝ። በጣም ጥሩ ትላላችሁ አይደል? ምድር ደግሞ ዝናብ ሲዘንብባት እሰይ ትላለች፣ ተመስገን ትላለች፣ ጠገብኩ ትላለች። ደግሞ ለምግብ ነው ጠገብኩ፣ ለውሃ ደግሞ ምን ይባላል? ረካሁ ይባላል። ስለዚህ ዝናብ ካለ ምድሪቱ ደግሞ ትረካለች ማለት ነው። እነው ድርቅ ብላ የነበረችው በፀሐይ ስትቃጠል የነበረችው ምድር በዝናብ ደግሞ ትረሰርሳለች። ከዛ እናንተ ደስ ሲላችሁ በጎ በጎ ነገር መስራት ሁሉ ትዝ እንደሚላችሁ ሁሉ ምድርም ደግሞ ስለረካች የሰጧትን ዘር ምን ታረጋለች? ታበቅላለች። ይሄን ሁሉ የሚሰራው ማን ነው? እግዚአብሔር። ይህን ስለሰራ የምናመሰግንበት ወቅት ነው ማለት ነው። ገብቷችኋል? ደመኖች ይበዛሉ፣ ዝናማት ይበዛሉ፣ ምድር ትርሳለች፣ ዘር ደግሞ መብቀል ይጀምራል። አባቶቻችን በዚህ ምክንያት ምድር ደስተኛ ሆና ዘር ስታበቅል ድሆች ሁሉ ይደሰታሉ። ምክንያቱም ችግር ይጠፋላ አይደል? ስለዚህ እህል መብቀል ከቻለ ሰው የሚበላው አያጣም፣ እግዚአብሔርን ያመሰግናል። ስለዚህ ክረምት መምጣቱ ለሁሉም ደስታ ይሰጠዋል፣ ለምድር ብቻ ሳይሆን ብለው ያመሰግናሉ። ይሄ እንድናመሰግን ነው የመጀመሪያው በዓተ ክረምት። ሁለተኛው ደግሞ ማእከለ ክረምት። ማእከለ ክረምት በሉ እስቲ፣ መካከለኛው ክረምት ማለት ነው። የክረምት መሀለኛው ጊዜ ስንት ነበር ያቆምነው? ሐምሌ 29 ነበር ያቆምነው አይደል? እስከ ነሐሴ 29 ድረስ ያለው ወቅት ደግሞ ማእከለ ክረምት ይባላል። ይሄ ማእከለ ክረምት ማለት ጾመ ፍልሰታ ያለችበት አይደል? ቡሄ የሚከበርበት ደብረ ታቦር አይደል? ይሄ ሁሉ የሚደረግበት ነው። አብዛኛው የነሐሴን ክፍል የሚይዝ ነው። ይህ ማለት ደግሞ በመጀመሪያው ጊዜ አይሎ የነበረው ዝናብ ጋብ የሚልበት፣ ዝናቡ ብቻ ግን አይደለም። ዝናብ ሲኖር አብሮ ምን አለ? ንፋስ፣ ሌላስ? መብረቅ አለ፣ ሌላስ? ነጎድጓድ አለ። መብረቅ እኮ ከደመና ውስጥ እንደሚወጣ እንደ እሳት እኮ ነው፣ እንደ ሰይፍ እኮ ነው። መብረቅ አሁን ብልጭ ሲል ነው የምናየው አይደለ? መሬት እንደሚያርፍ ታውቃላችሁ መብረቅ አይደል? አዎ፣ ካረፈ ደግሞ እሳት ነው፣ እሳት ነው ይዞ የሚመጣው። ግን የሚመጣው ከደመና አፎት ከደመና ውስጥ ነው የሚመዘዘው። ስለዚህ በዚያ ምክንያት የደመናዎች መጋጨት ሲፈጠር ያ መብረቅ ይመጣና ወደ ምድር ይወርዳል፣ አደጋም ያደርሳል። ግን ከዛ የሚከልል የሚጠብቅ ማን ነው? እግዚአብሔር ነው። ስለዚህ ከዚህ ሁሉ ደግሞ ጠብቀህናል፣ እንዲህ አይነት ነገር እያለ እኛ ግን ከዚህ መከራ እንድንድን አድርገናል ብለን እግዚአብሔር እናመሰግናለን። ነጎድጓድ ደግሞ በመብረቁ ምክንያት የሚመጣ አስፈሪ ድምፅ ነው። ያን ድምፅም እንሰማለን አይደል? ክረምት ጨለም ይላል። በጨለማ ላይ ዝናብ ሲዘንብ ነጎድጓድ መብረቅ ሲሆን ያስፈራል አይደል? ግን ማንን ተስፋ እናደርጋለን? እግዚአብሔርን ተስፋ ስለምናደርግ የጨለመው ጊዜ ምን ይላል? ይነጋል አይደል? ደግሞ እንወጣለን፣ ደግሞ ተመልሰን እንገባለን። እንዲህ እያረክ የምታኖረን አንተ ነህ እያልን እግዚአብሔርን እናመሰግነዋለን። ስለዚህ በማዕከለ ክረምት መጀመሪያ የነበረው የዝናቡ ሁኔታ ጋብ እያለ እየቀዘቀዘ ምድሪቱም ደግሞ ጠንከር እያለች ዝናብ ሲዘንብባት በየቀኑ እርጥብ ትሆናለች አይደል? ትቦካለች። በኋላ ግን ወደ ነሐሴ እየተጠጋ ሲሄድ ከቡሄ አለፍ ስንል ክረምቱ እየወጣ ስለሚሄድ በማእከለ ክረምት ጊዜ ምድሪቱ ያዝ ጠንከር ማድረግ ትጀምራለች። ጠንከር አረገች ማለት ደግሞ የተሸከመችውን እህል በደንብ አርጋ ትይዘዋለች አይደል? ሙሽሙሽ እንዳይል ታደርገዋለች፣ ትይዘዋለች ጠበቅ አርጋ። ስለዚህ ይሄ የሚፈጸምበት ጊዜ ነው። በዚህም እግዚአብሔር እናመሰግነዋለን። በማእከለ ክረምት ግን ሁለት ነገር ልንገራችሁ፣ የሚታሰቡ ጉዳዮች አሉ። አንደኛው ደሴያት ይባላል። ደሴያት በሉ እስቲ እና እጓለ ቋት፣ እጓለ ቋት በሉ። እጓል ማለት ልጅ ነው። ቋት ማለት ቁራ ነው። የቁራ ልጅ ይባላል። እና ደሴያት ለምን መሰላችሁ የሚባለው? ከየቱ ልጀምርላችሁ? ከደሴያት ወይስ ከጓለ ቋት? ከደሴያት። እሺ፣ ደሴያት ማለት ደሴቶች ማለት ነው። ደሴት ማለት በውሃ ምን ያለ ነው? የተከበበ ምን መሬት አይደለ? ዝናብ በጣም ሲዘንብ ደሴት ላይ ያሉ ሰዎች እንደ ልባቸው መንቀሳቀስ አይችሉም አይደለ? ማዕበል ይነሳል አይደል? መርከብ ይሰጥማል። ስለዚህ በደሴታቸው ላይ ያሉ አራዊትም ሆኑ እንስሳትም ሆኑ ሰዎችም ሆኑ በደሴት ውስጥ ይኖራሉ። ነገር ግን በደሴት ሲኖሩ እንዳይራቡ እየመገበ እግዚአብሔርን እያመሰገኑ ያ በዙሪያቸው ያለው ውሃ ተገልብጦ ወደ መሬት መጥቶ እንዳያሰጥማቸው የሚጠብቃቸው ማን ነው? ስለዚህ እግዚአብሔር በደሴቶች መካከል ያሉትንም ታስታውሳቸዋለህ፣ ለዚህም ምስጋና ይገባሃል ብለን እንድናስታውስ ወቅቱ በማእከለ ክረምቱ ውስጥ ያለው ጊዜ ከነሐሴ 7 አካባቢ ያለው ጀምሮ ደሴያት ይባላል አንዱ። ሌላው ምንድን ያልኳችሁ? እጓለማን እጓለ ቋት የምን ልጅ? የቁራ። አዎ እንግዲህ ልጅ ይወለዳል አይደል? አዎ ቁራም በተፈጥሯ በተሰጣት ሁኔታ ትወልዳለች። ግን ቁራ መጀመሪያ ልጇን ስትወልድ ቁራ ክንፋ ላባ አለው አይደለ? ቁራ ግን ላባ የላትም ስትወለድ እና ሙልጭልጭ ስትልባቸው እናትና አባት ይደነግጡና ኧረ ይህች የኛ ልጅ አይደለችም ብለው ጥለዋት ይሄዳሉ ይላል። ጥለዋት ሲሄዱ ፍጥረታትን የማይዘነጋ ማን ነው? እግዚአብሔር። እግዚአብሔር በአካባቢዋ ተሐዋስያን ብን ብን ብር ብር እንዲሉ ያደርግና ያንን ቀጨም ቀጨም እያደረገች ትበላለች። ምትበላው ከሌላት ትሞታለች አይደል? ስለዚህ ቁራ እንደዛ ስትሆን ጥለዋት ቢሄዱም እናትና አባቷ ተሐዋስያንን ግን እያመጣ እንድትመገብ የሚያረጋት ማን ነው? እግዚአብሔር። ስለዚህ እንዲህ መሆን ስትጀምር እየፋፋች ሰውነቷ እያደገ ይሄዳል። ያኔ ምን ታወጣለች? ላባ ታወጣለች። ላባ ስታወጣ ጥለዋት የሄዱት እናትና አባቷ ውይ እኛን ትመስላለች የኛው ልጅ ናት ብለው ተመልሰው ይመጣሉ። ከዛ ልጃቸውን ተንከባክበው ማሳደግ ይጀምራሉ። ግን እነሱ ጥለዋት በሄዱ ጊዜ ማን ነው ያሳደጋት? ስለዚህ የማይተወን የማይዘነጋን ማን ነው? እግዚአብሔር። በየትኛውም ጊዜ ፍጥረቱን አይዘነጋም፣ እንኳን ሰውን እንደ ቁራ ያሉትን እንኳን ብለን እግዚአብሔርን እንድናመሰግን እጓለ ቋት ወደ ሰያት አይነ ኩሉ እየተባለ ይመሰገናል ማለት ነው። ግልጽ ነው አይደል? ገብቷችኋል? ወቅቱን እያስታከክን እግዚአብሔር እንድናመሰግን ነው አባቶቻችን የሰሩት ይሄን። ከዚያ በኋላ ይሄ ጊዜ ካለፈ በኋላ የመጨረሻው ጸአተ ክረምት ነው። የክረምት መውጫ። የመጀመሪያው ምንድን ነው? በአተ ክረምት፣ የክረምት መግቢያ። ሁለተኛው ማእከለ ክረምት፣ ሶስተኛው በአትማ መግቢያ ነው። ጸአተ ጻኡ ሲባል ሰምታችሁ ታውቃላችሁ? ቅዳሴ ላይ ጻኡ ንዑሰ ክርስቲያን እያለ ደውል ቀጨል ቀጨል ሲያደርግ ዲያቆኑ ሰማችሁ? አዎ ጻአ ማለት ወጣ፣ ጻኡ ውጡ፣ ጸአተ ማለት መውጫ እንደማለት ነው። ስለዚህ ጸአተ ክረምት ማለት የክረምት መውጫ። ክረምት ወጣ ማለት ዝናቡ ምን እየሆነ ይሄዳል? እየጠፋ ይሄዳል። ስለዚህ ለጸአተ ክረምት ደግሞ መንደርደሪያ የሚሆነው የነሐሴ መጨረሻ ነው። ነሐሴ መጨረሻና ጳጉሜ ገባን ማለት አዲስ ዓመት መጣ ማለት ነው። ስለዚህ ጸአተ ክረምት ዘመን መለወጫን መስቀልን ይዞ እስከ መስከረም 25 ድረስ ዘመነ ጽጌ የጽጌ ጾም እስኪገባ ድረስ ያለውን ጊዜ ጸአተ ክረምት እንለዋለን። የክረምት መውጫ ውሃውም የሚቀዘቅዝበት ውሃው ደግሞ ሲጠፋ ምድሪቱ በደንብ ጠግባለች። ስለዚህ ከውስጡ ያሉት እንደ አደይ አበባ ያሉት ብቅ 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 የሚሉበት መሬቱ በሙሉ ሙሽራ የምትመስልበት። ሙሽራ ታውቃላችሁ? ምንድነው ሙሽራ? ፈገግ አላችሁ ሴቶቹ። አዎ ሙሽራ መሆን እንግዲህ የሚዋቡበት ጊዜ ነው አይደል? ወንዱም ሴቱም። ምድሪቱ ሙሽራ ስትሆን በምን ታጌጣለች? በአበባ አይደል? እንዲህ የምድሪቱን አሁን አተኩራችሁ ስታዩ አበባ ስትለብስ እንደው ጥሩ ቀሚስ ከለበሰ እንደው አትሻልም?
አሁን እንደው በደንብ ነው የምታምረው ስትታይ። ስለዚህ በጸአተ ክረምት ጊዜ እንደዛ አስፈሪ የነበረው ጨለማ አልፎልን ብርሃን ተገልጦልን ደግሞ ለዓይናችን ውበት የሚሆን ለምንበላውም ደግሞ የሚሆን ዘር እንድናገኝ የፈጠርከን አምላካችን ከዘመን ዘመን ያሻገርከን እግዚአብሔር ወይ ተመስገን፣ እንኳን አደረሰሽ እንኳን አደረሰህ የምንባባልበት ጊዜ ደግሞ የጸአተ ክረምት ወቅት ነው። ግልጽ ነው። ደግሞ በደስታችን ብቻ ሳይሆን ለሰው ልጆች ከደስታቸውም አልፎ ሕይወት የተሰጣቸው ክርስቶስ በመስቀል ላይ ተሰቅሎ ነው። ስለዚህ መስቀል አበባ እያልን ደግሞ የመስቀሉን በዓል እናከብርበታለን። መስከረም 17ም እዚሁ ወቅት ውስጥ ነው አይደል ያለው? አዎ። ስለዚህ መስቀልም የሚታሰብበት ጊዜ ነው። እነዚህ ሰብሰብ ስታረጓቸው በአንድ ላይ አጠራራቸው ጸአተ ክረምት፣ የክረምት መውጫ፣ የአበባ መፍኪያ፣ የብርሃኑ መምጫ፣ የጨለማው መሄጃ እንዲህ ተብሎ የሚታሰብበት ጊዜ ነው። ቡሄ ካለፈ የለም ክረምት ይላሉ አባቶቻችን። ምንድን ነው ምሳሌውን ታስታውሳላችሁ? ዶሮ ከጮኸ የለም ሌሊት፣ ቡሄ ካለፈ የለም ክረምት። ከቡሄ በኋላ ክረምት እየቀዘቀዘ ነው የሚሄደው፣ እንደ ሐምሌው አስፈሪ አይሆንም ስለሚባል ለዚያ ነው ደስታ። ስለዚህ በጭንቁም በመከራውም ጊዜ እግዚአብሔር እንድናመሰግንበት ወቅቶቹ ጋር ራሳችንን እንድናራምድ አባቶቻችን ይህን ስራ አሰርተውልናል። ግልጽ ነው። ክረምት ያስፈራል፣ እረፍት ብቻ ነው ማለት ሳይሆን እግዚአብሔርን ማመስገኛ ጊዜ ነው ብሎ ማለትም ያስፈልጋል። እረፍትስ ቢሆን የሰጠን ማን ነው? አዎ። ደግሞ ሰርቼ ለፍቼ ተምሬ ተጨንቄ ፈተና ተፈትኜ ውጤት አግኝቼ ደግሞ እፎይ እንድል ያረከኝ ማነህ? አንተ እግዚአብሔር ነህ ብሎ እግዚአብሔርን ማመስገኛ ጊዜ ነው ለማለት ነው። ገብቷችኋል? ግልጽ ነው። አሁን ጾም ነው፣ ደግሞ ፍልሰታ ትመጣለች አይደል? እየጾሙ እየጸለዩ እያመሰገኑ ክረምትን ማሳለፍ ያስፈልጋል። ግልጽ ነው። ከዚህ ባሻገር ግን እናንተም ቤት ላላችሁም ልጆች የምመክራችሁ ነገር ከወላጆቻችሁ ጋር ተነጋግራችሁ መንፈሳዊውን ትምህርት እንዲህ ያለውን ትምህርት መማር ያስፈልጋል። በክረምት መደበኛ ደግሞ እንደ ውዳሴ ማርያሙንም ደግሞ ለዳዊት የደረሳችሁ ዳዊት፣ ደግሞ ሌላ የዜማ ትምህርት የደረሰ የዜማ እያሉ መቀጠል ያስፈልጋል። መንፈሳዊ መዝሙር መዘመሪያ መሳሪያዎች አሉ አይደል? እነሱም መማር፣ በሰንበት ትምህርት ቤት መሄድ መማር ያስፈልጋል። ቤታችሁም ደግሞ ከወረቀቱም ከምኑም ከምኑም ደግሞ እየሰራችሁ ዝናብ ውጪ ስለሚሆን ሁሌ አይወጣም ወደ ውጪ አይደል? አሁን እንደው ዝናቡ ላይም አንዳንዴ መጫወት ያስፈልግ ይሆናል። ግን ብዙ ጊዜ ቤት ስለሚኮን ስራ ፈት ብሎ ዝም ብሎ ቴሌቪዥን ብቻ ቁጭ ብሎ እያዩ መዋል መደንዘዝ ነው። ወገብ ይታመማል አይደል? አእምሮ ይደነዝዛል። መስከረም ሲመጣ ትምህርት ቤት ቁጭ ብሎ ረጅም ሰዓት ካስተማሪ ጋር መማር ያስቸግራል። ለምን? ቴሌቪዥን ቶሎ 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 ስለሚለዋውጥ እንደዛ አይምሯችሁ ከለመደ መስከረም ስትሄዱ ትምህርት ቤት ቁጭ ብሎ ለመማር ትቸገራላችሁ። እሺ፣ ስለዚህ ቆጠብ ማድረግ ወላጆቻችሁ ካረጉ እሰየው፣ ካላረጉ ደግሞ እናንተም ሰዓት መድባችሁ ትንሽ አየት፣ ከዚያ ደግሞ ብዙውን ወደ ውጭ ጨዋታ፣ እርስ በርስ መወያየት፣ አንዳንድ ፈጠራ መፍጠር፣ ደግሞ ትልቁ ነገር ማንበብ። በዚህ ክረምት አስባችሁ አንድ ሁለት መጽሐፍ እጨርሳለሁ፣ እንደውም ሁለት ባይሆን አንድ መጽሐፍ፣ እንደው ጊዜው ከለቅ ያለ ከሆነ ደግሞ ትንንሽ ከሆኑ እንደዛ ያን መወያየት ስትገናኙ። ስለዚህ እንዲህ እያረጋችሁ ክረምቱን ማሳለፍ አለባችሁ ለማለት ነው። እሺ፣ ዋናው ግን በክረምትም በመጸውም በሐጋይም በጸደይም የሚመሰገነው ማን ነው? እግዚአብሔር ነው። በሰላም ቢያደርሰን ደግሞ ስለ ሌሎቹ ጊዜያት ሌላ ጊዜ ደግሞ እንማራለን። እሺ፣ የሰማነውን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ አገራችሁ። ይሄንን ሁሌ እንዳትረሱ። እሺ፣ እሺ። ስለመጣችሁ እግዚአብሔር ያክብራችሁ። እኔም ደስ ብሎኛል። እኔም ምጽዋቴን ሰጥቻለሁ፣ አትርፌያለሁ መክሊቴን። እናንተ ደግሞ ሄዳችሁ ለሌላው ስትነግሩ ደግሞ እንዲህ እያለ የእግዚአብሔር ቃል ይዳረሳል። ያኔ እግዚአብሔርም ይደሰታል፣ በጎ ስራ ይበረክታል፣ አገራችንም ዓለምም ሰላም ትሆናለች። እሺ፣ እግዚአብሔር ያሳድጋችሁ። ይበቃናል። ለጸሎት እንነሳ።
እሺ ልጆች፣ ከየኔታ ጦም ታሪክና ምክር ተመልሰናል። ለየኔታ ጦም እግዚአብሔር አምላክ ቃሎት ያሰማልን። ልጆች፣ ዛሬ የኔታ ጦም ስለ በዓተ ክረምትና ስለ ማዕከለ ክረምት አስተምረውናል። በዓተ ክረምት ማለት የክረምት መጀመሪያ ወይም ደግሞ መግቢያ ማለት ሲሆን ማዕከለ ክረምት ማለት ደግሞ የክረምት ማዕከል ወይም ደግሞ ከነሐሴ 29 የሚጀምረው ነው። ልጆች፣ የዛሬ ቅዱስ ቂርቆስ መርሃ ግብራችን ይመስል ነበረ። በዛሬ መርሃ ግብራችን ላይ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። በዛሬ መርሃ ግብራችን ላይ እኔ ብዙ ቁም ነገርና ትምህርት አግኝቻለሁ። ለምሳሌ ያህል ስለ ክረምት አውቄያለሁ። እንዲሁም ስለ አባታችን ስለ አቡነ መብዓ ጽዮን ተረድቻለሁ። እናንተም ከዚህ በላይ ብዙ ቁም ነገርና ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። መርሃ ግብሩን በማስተዋወቅ አብሬያችሁ ቆየሁት። ፍሬሕይወት አብዮት ነበርኩኝ። በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።